በል እስቲ አንተ፣ እኔ ፈነክታለሁ። በሁለታቸው መሀል ውጣ። ጃኒ ነግሬያለሁ፣ ውጣ ከሁለታቸው መሀል። እኔ በፍቅር መሀል የሚገባ አይመቸኝም። እሺ።
እኔም በጣም ኧረ በጣም ነው የሚያስጠላው። እግዚአብሔር እንዴ እንዴት እንደዛ አይነት ነገር ታደርጋላችሁ? እኔ እኮ ሽማግሌ ይዘን ልንመጣ ተስማምተናል አይደል? ግን ማታ ያየሁት ቪዲዮ በጣም ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? ደህና ናችሁልን? አለን እኛ እግዚአብሔር ይመስገን። ዛሬ እንዲሁም እንግዳ ይዤ መጥቻለሁ። እሱም ታውቁታላችሁ ብዬ አስባለሁ በሚዲያ ናባስ ይባላል። ናቢ ቲዩ፣ እስኪ ሰላም በላቸው የኔ ቤተሰቦች።
ሰላም ሰላም፣ ውድና የተከበራችሁ የጆ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልን። እኛ ደህና ነን አለን፣ እግዚአብሔር ይመስገን። አልጠፋንም፣ ያው ተከስተናል። ዛሬ የጆ ቤተሰቦች በአዲስ ቤት ተከስቻለሁ። ደህና ናችሁልኝ? ሁሉ ሰላም ነው አለው፣ እግዚአብሔር ይመስገን።
ጨረስ። እሺ፣ ዛሬ በጣም እሱም እኔም ተሰምቶን ነው በጣም የመጣ ነው።
ኧረ አዎ፣ ከሚባለው በላይ ማለት ነው።
እሱ እንደውም እኔን ሁላ ይመለከታል ብሎ ሊመታኝ ነበር። እና ቤተሰቦች የመጣ ነው ቀልዱን ትተን በና አብርሽ ጉዳይ ነው። እና አብርሽና ሩታ ቀልድ ነው የያዙት ይመስለኛል። እኔ እንደዛ ነው።
ኧረ አዎ፣ እንዴ ምን እየተኮነን ያለው?
በሚያስጠላ ሁኔታ ነው። እንዴት ምንድነው ቀልድ ነው የያዛችሁት ወይ እናንተ? ሩታም አብርሃምም ፍቅር ወይስ ቀልድ ነው? እንደዚህ ትዳር ቀልድ ነው? እቃቃ ጨዋታ ነው የያዛችሁት? እኔ በጣም ግራ ገብቶኛል። ከሚባለው በላይ ነው ያስጠላኝ። እስኪ ናባስ አንተ ምን ትላለህ?
ማለት ያው ምንም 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 ይሄ እንዲህ የሚያስብል ጉዳይ አይደለም። እና እንዴ ምንድነው ጨዋታ ነው የያዝነው ወይ ጨዋታ ከያዛችሁ ንገሩን። እንዴ በጣም እኮ እኛ በጣም የሌለ የማይሆን ስሜት ውስጥ እየገባን ነው። እንዴ ሰው ጥሩ ነገር ይጠብቃል፣ እናንተ ሁሌ መጥፎ ነገር። እንዴ ምን እየተኮነ ነው ያለው? እንዴ የሆነ እንኳን ደስ የሚል ነገር አሳዩን እንጂ። እንዴ በማይኮን መስመር እኮ ነው እየተገባ ያለ ነው። እኔ በጣም እያሳዘናችሁኝ ነው። ወይ ድሮ ቃቃ እንደምንጫወተው ከሆነ ንገሩንና እኛም ቃቃ እንጫወት። በጣም የምር በጣም ስሜታዊ የሚያደርግ ነገር ነው። በጣም አታናዱን። እየተናደድን ነው። ከዚህ በላይ እየተናደድን ነው። ከዚህ በላይ የባሰብን ቀን በጣም ብዙ ነገር ልናደርግ እንችላለን። እንዴ እኔ ሁሌ የማየው ነገር መጥፎ ነገር እየሆነብኝ ነው። እንዴ በቃ የሆነ መስመሩ ያስተካክሉልን ወይ ታርቃችሁ አሳዩን ወይ የሆነ በቃ ደስ የሚል ነገር አሳዩን። እኛ በጣም እየተበሳጨ ነው። እኔ በተለይ በጣም እየተበሳጨው ነው። በጣም ስሜታዊ እየሆንኩኝ ነው እናንተ በምታደርጉት ነገር ማለት ነው። እኛ ስንት ጥሩ ነገር ስንት የሚያምር ነገር እየጠበቅን የማይሆን መስመር ውስጥ ስትገቡ በጣም feel ያደርጋል ሰው። ስንት ደስ ደስ የምታኘው ስንት የምታስደስቱ ሰው አለ። ስንት የሚደሰት ሰው አለ በእናንተ። ስንት የእናንተን ነገር ለማየት የሚጓጓ ሰው አለ። እና በቃ በጣም ደስታችሁን ማየት እየፈለግን መጥፎ ነገራችሁን ስናይ ደስ አይለንም። እኔ በተለይ ደስ አይለኝም። የምር ከፍቶኝ ነው የመጣሁት በጆ ቤት። እንደዚህ በዚህ አይነት ቪዲዮ እንደዚህ አይታችሁን ላታውቁ ትችላላችሁ፣ ወይ በእንዲህ አይነት የሰው ነገር ስለ ሰው ነገር በማውራት ላታዩን ትችላላችሁና በጣም ተናድጄ ነው። ስንት ሰው ይናደዳል፣ ስንት ሰው ይበሳጫል ብሎ ማሰብ የለም እንዴ? ጥሩ ነገር ማድረግ ይልመድባችሁ እንጂ። ወይኔ የምሬ ነው። እኔ በጣም እየተናደድኩ ነው አሁን ራሱ የሆነ በቃ ቃላቶች እስከ ማጠር ድረስ ማለት ነው። እና ከእናንተ ምን እንማር እስቲ? ከእናንተ ምን እንማር? እኛ የሀገራችሁ ልጆች ነን፣ የቡታጅራ ልጆች ነን። ከእናንተ እኛ ደስ የሚል ነገር እየጠበቅን እንዴት ምን እንማር? ሁሌ የሚያስከፋ ነገር፣ ሁሌ የሚያናድድ፣ ሁሌ ጸብ። እንዴ ፍቅርም አሳዩን እንጂ እንዴ ደስ የሚል ነገር አሳዩን፣ እኛ እንደሰት፣ አታስከፉን። እንዴ ምን እንበልሽ? ምን ላውራሽ? አሁን ከዚህ በላይ ምን ላውራ እኔ? ኧረ እኔ በጣም የምሬን ነው የምልህ። እስቲ አንተ የምትላቸውን ነገር በላቸው። ይሄን ቪዲዮ እናንተ ልታዩት ትችላላችሁ። የምር ምናልባት የኛን እንኳን ስሜት የኛ የሆነ ነገር እንኳን ገብቷችሁ ማስተካከል ከቻላችሁ ይኸው እኛ የመጨረሻም የመጀመሪያ መልእክታችን።
እና ቤተሰቦች ናባስ በጣም ተሰምቶታል። እኔም በጣም ነው የተሰማኝ። ቤተሰቦች፣ family ዎች፣ እኛም ደስታ እንፈልጋለን። እኛም እናንተ ትደሰቱ እኛም እንፈልጋለን። ተደስታችሁ አሳዩን። እንዴ ፍቅር በሆናችሁበት ሰዓት እኮ ያምራል። የመጀመሪያ ቪዲዮ እያየሁ ነው። አሁን በጣም ነው ግራ የተጋባ። እንደውም የኔን ቪዲዮ ራሱ ስትሰሩት በጣም ነው ደስ ያለኝ። መግቢያው ምናምን ቀልዳችሁ ሁሉ ነገራችሁ ደስ ይላል። እኔ ባላሰብኩበት ያው prank አድርጋችሁኛል። ግን በቃ አሁን ላይ ያ ፈገግታ እንየው። ምንድነው ቃቃ ጨዋታ ነው ወይ ትዳር?
ወይ ይቅርባችሁ፣ አንድ ተለያዩ። በቃ የመጨረሻ ተለያያችሁ። አረ ተለያዩ። አሁንም አንድ ቤት ላይ እንኖራለን አትበሉ፣ ይቅር በቃ። እንዴ አንድ ቤት ላይ እንዴት ተጣልተህ ተፋታ አንድ ቤት ላይ ትኖራለህ? አብርሃም ይቅር በቃ። እንዴ እኛ እኮ በቃ አሁን በጣም ከበደን እኛ እንዴ ግራ ገብቶናል። እኛም እንዴ ለእኛም አስቡልን፣ ለእናንተ ብቻ አይደለም። በቃ ሰው ምን ይሆናል? ሰው በሰው ሀገር ስን ምን ያህል እየተጎዳ ነው? ስለኛ ምን ያህል ይጨነቃሉ? በቃ እንዴት እንደዛ አይነት ነገር ታደርጋላችሁ? እንዴ በእናንተ የመጣ እኮ እኛ በዛ በጣም ተጣልተናል። ካያችሁት ከቡቼ ጋር ብዙ ቦታ ደርሰናል። ታውቃለህ ነባስ ብዙ ቦታ ደርሰናል ከቡቼ ጋር። እና ምን እላችሁ ፈልጌ ነው፣ በቃ ተመለሱ ወይ በቃ ተለያዩ፣ አንድ ቤት ላይ አትሁኑ። እንዴ በቃ ይቅር፣ ተለያይታችሁ በቃ ቅሩ። እንዴ እኔ አንድ ብትሆኑ ደስ ይለኛል። ካልሆናችሁ ግን ተለያይታችሁ አንድ ቤት ላይ አትቀመጡ። ለምን ትገባላችሁ እንዴ? በቃ ወይ አንተ ወይ እሷ ትውጣ። እንዴ እኛንም አታስጨንቁን፣ እረፉ በቃ። እንዴ አይታችኋል፣ ማታ በተለቀቀው ቪዲዮ ዳኒና ጽጌ ደስታቸውን አይታችኋል። አረ እናንተን አበጣብጠው እንደዚህ በቃ አንኩሯችሁ እነሱ ፍቅር ሰሩ። አይታችኋል። አረ እግዚአብሔር አልፈቀደውም ነው ተለያዩ ምናምን አሉ እና ሁለታቸው ፍቅር ሲሰሩ አይታችኋል። በቃ ምንድነው እናንተ ሰው መሀላችሁ ላይ አታስገቡ። አንድ ተለያዩ በቃ። እንዴ በቃ የሚያስጠላ ነገር እወቁ። አብርሃም ትላንትሽ በትላንትናው ቪዲዮ አትማርም እንዴ? እነሱ ምን ያህል እንደዛ እንዳደረጉ እንዴ? እረፍ በቃ። የሚያስጠላ ነገር እወቁ። ሁለት ሰው ላይ ሰው አታስገቡ መሀላችሁ በቃ። እንዴ ምንድነው ሰውና ሰው እንዲህ ምናምን መሀላችሁ ላይ በቃ አታስገቡ። ሰው ይቅር። እንዴ ሰው ነው እንደዚህ የሚያደርገው። ለአብርሃም ጽጌ ትገባለች፣ ለሩታ ዳኒ መሀል ላይ ያጣላ። ሜሪም ከዛ ፊት ከነሱ ጋር ነበረች፣ ይቅርታ ብላ መጣች። እረፍ በቃ ሰው አታስገቡ፣ በቃ ተስማሙ እንደመጀመሪያው ይቅር። እንዴ ሰውን ስሜታዊ ለምን ታደርጋላችሁ? እንዴ እኔ አሁን የዛ የመጣሁበት እግሬ በተሰበረ ነው ያልኩት። እንዴ አብርሃም ሰው አታሳፍሩ። እንዴ እኔ ስለ እናንተ ጥሩ ነገር ነው ማውራት ያለብኝ።
እንዴ ማን ደስ ይበለው ብለው ነው እንዴ?
እንዴ በጣም ነው የሚያስጠላው። በቃ እረፉ። የሚያስጠላባችሁ ነገር እወቁ። እንዴ እንዴት እንደዛ አይነት ነገር ታደርጋላችሁ? የማይደረግ ነገር ነው። በቃ እንዴ ያስጠላል። ይሄ አይሆንም፣ በእናንተ አይጠበቅም። በቃ እንዴ ፍቅራችሁ ነበር እኮ የሚያምረው። በጣም ፍቅራችሁ ነበር ደስ የሚለው። በቃ በጣም የሚያምረው ፍቅራችሁ ነበር። አንድ መጀመሪያ ፍቅር አሳዩን። ለምን አታሳዩንም? እኛም ያ ፍቅር እኮ ራበን ራበን።
በፍቅር ባይዞ ማለት ነው። በፍቅር የሚናደድ ሰው የለም። በሁለታችሁ ፍቅር ማለት ነው። በሁለታችሁ ፍቅር የሚናደድ ሰው የለም። በዘብ ግን የምር መንገደኛ ይናደዳል።
በሁለታችሁ የሚናደደው ዳኒ ብቻ ነው። በቃ በሁለታችሁ የሚናደደው እንዴ እኔ እያለሁ እኮ እዛ ምንም አንድ ነገር አላወራም ነበር። አይታችኋል አይደል? እኔ ከመጣሁ በኋላ ነው እንደዚህ ሆነው። እንዴ በቃ ያስጠላል። እረፍ። ማይሆን ነገር አታርጉ። መሀላችሁ ላይ ሰው አታስገቡ። እንዴ ለምን ሰው ታስገባላችሁ መሀላችሁ ላይ? የሚያስጠላባችሁ ነገር እወቁ። በቃ ይቅር። እንዴ ሰው ስሜታዊ ለምን ታደርጋላችሁ? እንዴ በቃ ሰውን አታናዱ፣ ይቅር። ወይ ተለያዩ፣ በቃ እስከ መጨረሻው ተለያዩ። ቀልድ ነው የያዛችሁት። ፍቅር አይደለም፣ ትዳር አይደለም። እንዴ በቃ ተለያዩ፣ እንዴ ተለያዩ፣ ይቅር። እንዴ በቃ ያስጠላባችኋል።
ሰው ሰርጋችሁን ነው እየጠበቀ ያለው። በጣም ብዙዎቻችን ማለት ነው እኔንም ጨምሮ ሰርጋችሁን ፍቅራችሁን ነው የጠበቁት። እንዴ በዚህ ወይ እኮ ማንንም ደስ ይበላው ብላ
እኔ ትላንትና በለቀኩት ቪዲዮ ሽማግሌ ይዘን እንመጣለን ብዬ ነበር። ዛሬ community ተለቆ ፎቶ ተለቆ ሳይ በጣም ነው በቃ ደበረኝ። ምን ብዬ ይዤ ልምጣ? እሺ ሲለኛል ብዬ ላምጣ ወይ? ምን አይነት ፎቶ ነው የተለቀቀው? እሱን አይቼ ነው ያስጠላኝ። በቃ እንዴት ብዬ ላምጣ እንዴ? እንደዛ እያደረግ እንዴት ሽማግሌ ይቀበለኛል ብዬ ላስብ? እረፍ አብርሃም ተመለስ። በቃ እረፍ። በንዴት ሌላ ነገር ውስጥ አትግባ። አንዴ ተፈጥሯል። አረ እንደ ተፈጠ ከዛ ቤት ተጣልታችኋል። በቃ ታረቃችሁ። አረ በቃ ምንድነው እናንተ በቃ ይቅርባችሁ እንዴ።
ኧረ ሰው ለኛም አስቡ። ለኛም ምን ያህል ይጨነቃሉ፣ ምን ያህል ሰው ይጎዳል። አስቡልን ለኛ ቤተሰቦች። እናንተስ ምን ትላላችሁ? በቃ እንዴ
እሺ ምን እንበላው? እኔ በቃ እኔ ማየት የምፈልገው የምሬን ነው የምልህ። እንዲህ ገለልተኛ ወገን በፍቅራችሁ ውስጥ አታስገቡ። እንዴ የትኛው ሰው ነው ሲሳካለት ያያችሁት? የትኛው ሰው ነው አቃጣሪ ኖሮበት ፍቅሩ ሲሰምር ያያችሁት? እንዴ እንስበካችሁ ሃይማኖተኛ እንዳ አይደለንም እኮ እኛ እንዲህ ቁጭ አድርገን እንኳን እንዳንሰብካችሁ። እንዴ እርቃችሁን ነው በቃ የሚያስደስተን። ፍቅር አሳዩን፣ እኛ
ታረቁልን፣ አንድ ደግሞ ተለያዩና አንድ ላይ አትሁኑ።
ታረቁልን።
በቃ ተለያዩ፣ ይቅር በቃ እንዲሆነ እንዲሆነ ዛሬ እንዲሆነ በቃ ውጡ፣ ሁለታችሁም ከዛ ቤት ተለያዩ። እንዴ በቃ ሁለታችሁም ወይ ወደ ሀገራችሁ ነው፣ ይቅርባችሁ። እንዴ እና እየሰማችሁ ከሆነ ሁለታችሁ ላይ ሰው አታስገቡ፣ እረፉ። ምን አይነት ስሜት ነው ያላችሁ ለሰው? የምታደርጉት ነገር አስተካክሉ። እንዴ በጣም ነው የሚያስጠላው። እንዴ የሚያስጠላባችሁ ነገር
እኔ የምሬን ነው መናገር የምፈልገው። እኔ በፍቅር ጥልቅ የሚል ሰው አይመቸኝም። በሁለት ፍቅረኛሞች መሀል የሚገባ ሰው አይመቸኝም።
እኔ ማለት
የምሬን ነው የምልህ ዳኒ፣ ልቀቀው እስቲ አንተ። ይኸውልህ ዳኒ፣ የምሬን ነው የምልህ ማታ ያሳለፋችሁትና ማታ የሰራችሁትን የፍቅር ነገር የሁለታችሁን ፍቅር አይቼ ማለት ነው እኔ እፈነክታለሁ። የምሬን ነው የምልህ።
ኧረ ይኸውልህ እግዚአብሔር ዳኒ ባለፈውን ያሰቃየው ካይተዋል አይደል?
ዳኒ አርፈህ
እንደሱ ነው ማሰቃያችሁ። እረፉ።
እፈነክታለሁ።
እንዴ
ታየዋለህ አይደል ኮብልስቶኑ። እኔ የምሬን ነው የምልህ። አንተ ቆይ አይሆንም፣ ምን ዝም በል እስቲ አንተ ዝም በል።
እየሰማኝ
እኔ በጣም እየተበሳጨሁ ስለሆነ ይኸውልህ እኔ እፈነክታለሁ ዳኒ።
እየሰማኝ ናባስ ቆይስ እሱ አስቀምጠው።
ይኸውልህ ዝም እፈነክታለሁ።
እኔ አገናኝሃለሁ።
ያላቸው በቃ ከሁለታቸው ውጣ፣ ከሁለታቸው ውስጥ ውጣ።
እረፍ።
ምን
እግዚአብሔር እረፍ።
እንዴ
አንተ ህይወትህን ማኖር አትፈልግም ነው? እረፍ። አትግባ በሰው መሃል።
እናንተ life ኣችሁን ትቀጣላችሁ፣ እነሱን ታሳብዳላችሁ።
እንዴ እንዴት እንደዛ ታደርጋለህ አንተ? እነሱን አጣልተህ አንተ ሁለታችሁ አይደብርህም? እናንተ አይደብራችሁም እንዴ? እናንተ ፍቅራችሁን እዛ ታጣጥማላችሁ፣ የሰው ፍቅር ታጣላላችሁ። አይደል? ዳኒ ጽጌ እረፉ። እንዴት ነው የሚያደርጋችሁ? አንቺ ምን አለ አብርሃም ጎን ላይ አልነበርሽ? እንዴት ነው የሚያደርግሽ እንዴ? ኧረ ያስጠላብሻል። የምር አስመሳይ ሴት ነሽ እባብ። እንዴ እንዴት እንደዛ ታደርጊያለሽ እንዴ? ኧረ በጣም ነው የሚያስጠላው። በቃ እረፉ እናንተ። የሰው ፍቅር በጥብጣችሁ ምን ታገኛላችሁ? ምን አገኛችሁ? ምን እሺ፣ ምን ተጠቀማችሁ? ጽጌ እየሰማችሁኝ ከሆነ ምንድን ነው የምታደርጉት? ምን አይነት ስራ ነው የምትሰሩት? እረፉ በቃ። እንዴ የሚያስጠላባችሁ ነው በጣም በቃ ያወቃችሁ መስሏችኋል። ኧረ በጣም ነው የምታስጠሉት። እግዚአብሔር እረፉ እንዴ። ሰው ግዴታ ወይ እዛ እንዲመጣ እንዲመታችሁ ምን የሆነ ነገር እንዲያደርጋችሁ አታድርጉ። እረፉ እንዴ። ምን አይነት እንትን ነው ለሰው የምትሉት? ምን ያር እንዴ አያስጠላችሁም እንዴ እናንተ? እንዴ እናንተ ሁለታችሁ ፍቅር እዛ ትሰራላችሁ።
የምፈልገው ነገር ቢኖር ማለት ነው የሁለታችሁን እርቅ ነው። አንተ ደግሞ አቃጣሪ ውጣ፣ ሁለቱን አበጣብጣ።
አይንህን ነው ማጠፋ። እኔ ይኸው እንዳሰቃየው እዛ ቤት አብርሃም ቤት እንዳሰቃየው አሰቃያለሁ። እየሰማኸኝ ከሆነ አይንህን ነው ማጠፋ። እንዴ የሚያስጠላብህ ነገር ወቅ። ምን አይነት ነገር ነው የምትሰራው? ማታ ነው እኔ ያየሁት ቪዲዮን። እንዴ አስመሳይ ናችሁ ሁለታችሁም። በቃ አስመሳይ እባብ እንዴ።
አሁን እርቃቸውን ነው ማየት የምፈልገው። እናንተ life ኣችሁን እየቀጫችሁ እኛንም አታቃጥሉ።
እንዴ
የሁለታችሁን እርቅ ነው የምንፈልገው። እኛ ታረቁልን። በቃ እኔ እንዲህ አይነት ነገር ላይ ገብቼ አላቅማ።
እረፉ ነው በቃ፣ ሌላ ወሬ የለው።
ታረቁና አሳዩን ሰርጋችሁን።
አብርሃም እናንተ ደግሞ ተስማሙ ወይ ደግሞ ተለያዩ። ካልተመቻችሁ ተለያዩ፣ ይቅር። እንዴ አንድ ኧረ በጣም ነው የሚያስጠላው። እግዚአብሔር እንዴ እንዴት እንደዛ አይነት ነገር ታደርጋላችሁ? እኔ እኮ ሽማግሌ ይዘን ልንመጣ ተስማምተናል አይደል? ግን ማታ ያየሁት ቪዲዮ በጣም የሚያስጠላ ቪዲዮ ነው። Community ደግሞ ድጋሚ ዛሬ ያየሁት ፎቶ የለቀቀው አብርሃም 12 ሰዓት ይጠብቁኝ ያለው በልዩ ቪዲዮ ምን አይነት ነገር ነው ያደረግከው? እንዴት እንደዛ ይደረጋል እንዴ? ምን አይነት አረ ለሰው ማሰብ እረፍ። አረ ያስጠላብሃል። በቃ አብርሃም እረፍ እንዴ። እየሰማኝ ከሆነ ዳኒ እረፍ። የሚያስጠላብህ ነገር ወቅ።
እኔ ይኸውልህ አሁንም በድጋሚ ማለት ነው ከሁለታቸው መሀል ውጣ።
እሰነጥቃለሁ። የምሬን ነው የምልህ።
እረፍ እረፍ። ና ባስ ቆይ ና እየሰማህ ቆይ አይደለም።
በቃ ድጋሚ ማየት የማልፈልገው ነገር የምሬን ነው የምልህ።
እኮ እሺ ትክክል ነህ፣ ግን አንተ ይኸውልህ አሁን እረፍ።
እሺ ልቀቀኝ። ድጋሚ ማየት የማልፈልገው ነገር ቢኖር ጸብ ነው። እሺ እኔ ሁለታቸውን እርቅ ነው ማየት የምፈልገው።
እየሰማኸኝ ከሆነ እኔም እሰነጥቅሃለሁ። እረፍ።